የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ከኢፌዴሪ ሰላም ሚኒስቴር ጋር ሰላም በማስፈንና በማጽናት ዙሪያ አብረው ለመስራት መስማማታቸውን ገልጸዋል። የሰላም ሚኒስቴር ከምክር ቤቱ አባላት ጋር ምክክር ያደረገ ሲሆን ከምክክሩ በኋላም ባለ 7 አንቀጽ የቃል ኪዳን ስምምነት ላይ መድረሳቸው ተገልጿል። ሰላማዊና የሰለጠነ የፖለቲካ አካሄድ የመከተል፣ ለዲሞክራሲ ተቋማትና እሴቶች ክብር የመስጠት እንዲሁም ለብሔራዊ ጥቅምና ለዲሞክራሲ ስርዓት የመጽናት ቃል ኪዳን በአንቀጹ የተካተቱ ፍሬ ሀሳቦች ናቸው። ይህንም የቢሾፍቱ የቃል ኪዳን በሚል ስያሜ የተሰጠው ስምምነት በአግባቡ ተግባራዊ እንዲደረግ የባለድርሻ አካላትም ሚናቸው እንዲወጡ የፖለቲካ ፓርቲዎች የጋራ ምክር ቤትና ሰላም ሚኒስቴር በጋራ ባወጡት መግለጫ አስታውቀዋል። የኢትዮጵያ የንግድ ዘርፍ ማህበራት ምክር ቤት በአፍሪካ ነፃ ንግድ ቀጠና በባለቤትነት ለመገበያየትና ስምምነቱን ተግባራዊ ለማድረግ እንደ አዲስ ሊዋቀር ይገባል ተባለ። የአፍሪካ ነፃ ንግድ ቀጠና ስምምነትና ኢትዮጵያ ከሌሎች የአፍሪካ ሀገሮች ጋር ያላትን የንግድ ልውውጥ በሚመለከት በኢትዮጵያ ኢኮኖሚ ባለሙያዎች ማህበር ዓመታዊ ኮንፈረንስ ላይ በቀረበ ጥናታዊ ጽሑፍ በነፃ ንግድ ቀጠና ለመገበያየት የኢትዮጵያ የንግድ ዘርፍ ማህበራት ምክር ቤት እንደ አዲስ ሊዋቀር እንደሚገባ ተገልጿል። ምክር ቤቱ ይህንን ተግባራዊ ለማድረግ እየሰራ መሆኑን የአዲስ አበባ ንግድ ማህበራት ምክር ቤት የገለጸ ሲሆን የነፃ ንግድ ቀጠና ስምምነትን የፈረሙ ሌሎች የአፍሪካ ሀገሮች ነጋዴዎች የንግድ ዘርፍ ማህበራት ምክር ቤት አባል እንዲሆኑ ግዴታ ማድረጉን ገልጸዋል። ኢትዮጵያ ግን ፈቃደኛ የሆኑ ነጋዴዎች ብቻ የምክር ቤቱ አባል እንዲሆኑ የፈቀደች ሲሆን ይህም የንግድ ማህበረሰቡን ተደራሽ ለማድረግ የሚደረገው ጥረት ለማሳካት እንቅፋት እንደሚሆን ሪፖርተር ዘግቧል። በአዲስ አበባ ከተማ ለጎርፍና ተያያዥ አደጋዎች ተጋላጭ የሆኑ 247 ቦታዎች መለየታቸውን የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ ገለጹ። በወንዝ ዳር ፕሮጀክት የለሙትን ሳይጨምር 64 ቦታዎች የጎርፍ መከላከያ ግንቦች መሰራታቸውንም አስታውቋል። ለጎርፍ ተጋላጭ በሆኑ አካባቢዎች የሚኖሩ ዜጎችንም በጊዜያዊነት የማንሳት ስራ ተሰርቷል ብለዋል። ከሰሞኑን በጊዮን፣ በቤተልና በከተማዋ የተለያዩ አካባቢዎች ያጋጠሙ መጠነኛ ጎርፍ ከሜትሮሎጂ ትንበያ አንጻር የሚጠበቅ እንደሆነም አንስተዋል። በክስተቱ በሰው ላይ ምንም ጉዳት እንዳልደረሰና በንብረት ላይም የደረሰው ጉዳት መጠነኛ መሆኑን አስታውቋል። አጠቃላይ ጎርፉ ባስከተለው የጉዳት መጠን ላይ ዳሰሳ ተሰርቶ ሲጠናቀቅ ለሕዝብ ይፋ ይሆናልም ተብሏል። የተባበሩት መንግስታት ድርጅት ናይጄሪያ ከዚህ በፊት ታይቶ የማያውቅ የረሃብ ቀውስ እየተጋፈጠች ነው ሲል አስታወቀ። በሀገሪቱ 31 ሚሊዮን የሚጠጉ ሰዎች ከፍተኛ የምግብ ዋስትና እጦት ላይ በመሆናቸው ሕይወትን የሚታደግ ምግብ እንደሚያስፈልጋቸው ተገልጿል። በአፍሪካ ከፍተኛ የሕዝብ ቁጥር ባላት ሀገር ቀውሱ የተከሰተው የምግብ ዋጋ መጨመር፣ የዋጋ ግሽበት፣ የምንዛሪ ዋጋ ማሽቆልቆል፣ ግጭቶች እንዲሁም ከዚህ በፊት ታይቶ የማይታወቅ የገንዘብ ድጋፍ ቅነሳ ጋር ተያይዞ መሆኑም ተገልጿል። በሀገሪቱ የሚደረጉ ስራዎችን ለማስቀጠል በአስቸኳይ 130 ሚሊዮን ዶላር እንደሚያስፈልግ የተጠቀሰ ሲሆን ቀውሱ በናይጄሪያ ብቻ ሳይሆን በምዕራብና በመካከለኛው አፍሪካም እየተባባሰ መምጣቱን ኤፒ ኒውስ ዘግቧል። ፈረንሳይ ለፍልስጤም እሰጣለሁ ያለችው እውቅና ተቀባይነት የለውም ስትል አሜሪካ አስታወቀች። ፈረንሳይ በተባበሩት መንግስታት ድርጅት ጉባኤ ላይ ለፍልስጤም መንግስት እውቅና እንደምትሰጥ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ተናግረው ነበር። ፈረንሳይ ይህን እውቅና የምታጸና ከሆነ ለፍልስጤም እውቅና የሰጠች የመጀመሪያይቱ የአውሮፓ ትልቅ አገር ትሆናለች ተብሏል። ይሁንና አሜሪካና እስራኤል ይህንን ውሳኔ ተቀባይነት የሌለው ነው በማለት ውድቅ እንዳደረጉትና ተቀባይነት የሌለው ነው ሲሉ መቃወማቸውን ሮይተርስ ዘግቧል። አሜሪካ ይህ ድርጊት የጥቅምት 7ቱን ጥቃት መደገፍ ነው ያለች ሲሆን እስራኤል በበኩሏ ሽብርተኝነትን መርዳት እንደሆነ አድርጌ ቆጥረዋለሁ ብላለች።